ሌላኛው ጥያቄ አሰላሙ አለይኩም ያ ሼክ፣ ዘካተል ማል በሱቅ ዕቃ ላይ አወጣጡ እንዴት ነው? በሚሸጥበት ወይስ በሚገዛበት?
ሁለት አይነት አላቸው። የንግድ ሸቀጣ ሸቀጥ ሰው ዘካ ሲያወጣ ማለት በንግድ ሸቀጣ ሸቀጥ የሚወጅብ የዘካ አወጣጥ ሂደት እንዴት ነው? ከፊል አሊሞች በገዛበት በዋናው ካፒታል ይገመት አመት ሲዞርበት ይላሉ። ጅምሁር ዑለማ ይሄንን አቋም ወስደዋሉ። ለምሳሌ በ100,000፣ በ200,000፣ በ500,000፣ በ1 ሚሊዮን፣ በ2 ሚሊዮን፣ በ3 ሚሊዮን ካፒታሉን የጀመረው ከሆነ በቃ አመት ሲዞር ካፒታሉ በዛ ይገመትና ይሰጣል። በመሀል ያተረፈውንም አንድ ላይ ደምሮ ይሰጣል። ከፊሎቹ በሸጠበት ይላሉ። ወላሁ አቅረቡ ግን በገዛበት መሆኑ ይቀርባል። አንደኛ ለሚያወጣም ሰው ይቀላል። በቃ አጠቃላይ የያዘበት ካፒታሉን ድምሩን አውቀዋል። በመሀል ያተረፈውን አውቀዋል። ሌላ ደግሞ ከትርፉም ከዋናውም ያወጣል ነው። ዋናው ኢንሻአላህ በገዛበት ገምቶ ከዛ ከዋናውም ከትርፉም አንድ ላይ መስጠት ይሄ ነው። ወላሁ አዕለም።
ሁለተኛው ጥያቄ ለለቅሶ ትንሽ ራቅ ያለ ቦታ ስንሄድ የሟች ቤተሰብ ያዘጋጀውን ምግብ መብላት እንዴት ይታያል?
ምናልባት ሩቅ ከሆነ ከሩቅ የመጣ ሰው ከሆነ እንግዳ ስለሆነ ለእንግዳ ደግሞ መካደም ተገቢ ነው። በዚህ ቅያስ ሊገባ ይችላል። ከማ ቃል ነቢ ስ ሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈሁ፣ በአላህ በየውመል አኺር ያመነ ሰው እንግዳውን ያክብር ብለዋል። ይሄ ደግሞ ለቅሶም ቤትም ሰርግም ቤት የትም እንግዳ ማክበር ግድ ነውና ስለሆነ ሩቅ የመጣ ሰው ከሆነ አጋጣሚ ለለቅሶ ቁጭ ሚል ሚዊል የሚያድር ካሉ ዝም ብሎ አጋጣሚ መጥቶ ሊሄድ ከሆነ ይህን ሰው ቢቀበሉት እንግዳ መቀበል ነው። ለለቅሶ ማዘጋጀት አይባልም፣ አይከለከልም። ወቀድ ዘከረ ዛሊከ ከሲሩ ሚን ፉቃሃ ሐናቢላ ከብን ቁዳም ፊል ሙግኒ ወገይሪሂ ሚን ዑለማ ወላሁ አዕለም።
ሌላው ጥያቄው በዚሁ ጥያቄ ከዚሁ ጥያቄ አረፋ ጊዜ ወደ ቤተሰብ ስንሄድ ለሟቾች ቡና ተብሎ ይታረዳል። ያንንስ መብላት እንዴት ነው? ጀዛኩሙላሁ ኸይረን።
ለሟቾች ቡና
ለሟቾች ቡና ያሟቾች መሰለኝ
ሰደቃ ማለት እንደ ቡና ሰደቃ ለማለት ከሆነ ነው። ለሟቾች አይደለም። አረፋ ላይ ኡድሂያ የውመ አረፋ ማለት ለኡድሂያ የሆኑ ራሱ ደግሞ ይሄ ቢድዓ ነው። በተለይ በደቡቡ ክፍል ይበዛል። የውመ አረፋ ሴቶች አረፋ ብለው የሚያርዱት ይሄ ቢድዓ ነው።
የሴት አረፋ
የለም ኡድሂያ የውመ ናር ከተሰገደ በኋላ ነው። የኢደል አድሃውን ቀን ኢደል አድሃ ከተሰገደ በኋላ የሚታረደው ነው። ያን ቀን በማግስቱ በሰዓት እስከ 3 4 ቀን ድረስ ያ ቀን ኡድሂያ ሰውዬው ሲሰራ ለራሱ ለቤተሰቡ ለአምዋቶችም ነይቶ ከሆነ አይከለከልም። ዋማ የውመ አረፋ ለማቾች እንደ ቡና እንደ ጀባ ማለት እንደ ሰደቃ በሚል የለም ቢድዓ ነው። አንተ በምትሰጠው ለቤተሰብ በምታረገው አስባበት እያሉ ሊደርሳቸው ካልክ አይከለከልም። ግን ይሄ ለነሱ ለይቶ ማረዱ ተገቢ አይደለም ነው።
መብላቱስ የዚህን ስጋ
መብላቱ እንኳን ሐራም አይደለም ሱና ስላልሆነ እንጂ።